Share, subscribe ማድረጋችሁን አትርሱ። ቤተሰብ አሳድጉኝ ማለት ነው። Live መግባት አልችልም፣ ቪዲዮ መስራት አልችልም። በጣም ስራ እየበዛ ነው። እንደ ቀደሙ አይደለም። በቤት ላይ ቤት እየተጨመረ፣ ሁለት ዶር ፎቅና ምድር የነበረው ደግሞ እንደገና ሶስተኛ እየተጨመረ በጣም ስራ እየበዛብኝ ስለሆነ እስኪ ቤተሰብ like፣ share፣ subscribe በማድረግ አበረታቱ ማለት ነው። አይከፈልበትም። ብር ታዋጡ የለ፣ በብር ታግዙ የለ፣ እኔ ደግሞ በ subscribe አግዙኝ እላችኋለሁ ወገኖቼ። እና ደግሞ የራሳችን አኗኗሪ ነን፣ የሰው አኗኗሪ አይደለንም። እሺ ሰምታችኋል። السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሚፍታ የግሌ ቤተሰቦች እንዴት ናችሁ? እንደዚህ ምግብ የሚጠላው ማን አለ? ማን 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 አለ? ማን አለ? የሚወደው የሚጠላው? አብረን እንስራ። የራሴ አኗኗሪ ነኝ፣ ደግሞ የራሴ ቅመም ነኝ። ሰምታችኋል። የመዳም ቅመም እያላችሁ የምትሉ ለራሴ ነው ቅመምነት። እኔ ሁላችሁም በአጠቃላይ ማለት ነው የመዳም ቅመም ትላላችሁ። የራሳችን ነው የራሳችን፣ ሰምታችኋል። የእሷን ቤት ነው እንደ የምሰራው አንዳንዴ ማለት ነው። የራሴ ነኝ፣ የራሴ ቅመም ማለት ነው። የራሴ የመዳም ማለት ነው። የምንኗኗርም ራሴ ነው እንጂ እሷን አይደለም ማኖራት። እሰራለሁ። አዎ በቃ ስራ ብቻና ብቻ እንጂ ምንም ሌላ ነገር የለውም ማለት ነው። ሰምታችኋል። ይህ የራሴ አኗኗሪ፣ የራሴ አኗኗሪ ሰምተሻል። አንዳንድሽ እንግዲህ እሰራለሁ፣ እበላለሁ። የራሴ አኗኗሪ ነኝ አልኩ። ለዚህ ነው የሰው አይደለሁም። እንሰራለን፣ እንበላለን፣ አለቀ። የመዳም ቅመም አትበሉ። እኛ የራሳችን ነን። እሺ ሰምታችኋል። የመዳም ቅመም ለምትሉት ማለት ነው። እኛ የራሳችን ቅመም እንጂ የሰው አይደለንም በፍጹም። መንግስት ሰራተኛ ብትሆኑ ደሞዝ ወይ የመንግስት ቅመም አትሉም ነበረ? የመንግስት ሰራተኛ የነበራችሁ ማለት ነው። እንደዛ ማለት እኮ ነው። ደሞዝ ይከፈልሃል፣ ይከፈልሻል፣ ትበያለሽ፣ ደሞዝሽን ትቀበያለሽ። አለቀ። የመንግስት ስራ ሲሆን ደሞዝ እንትን ቀለብ ከራስሽ፣ ይሄ ግን ቀለብ ከነሱ ደሞዝሽ ወደ ራስሽ። ስለዚህ የራስሽ አኗኗሪ ነሽ፣ የሰው አኗኗሪ አይደለንም፣ አይደለንም። ሰምታችኋል። እኔ ተናግሬያለሁ። ካሁን በኋላ የመዳም ቅመም ሳይሆን የራሳችን ነን። የሰው አኗኗሪም አይደለንም፣ የራሳችን ነን። ሰምተሻል። ያንዳንድሽ ዊ like እና share subscribe በማድረግ ደግሞ አበረታቱ። Like፣ share፣ subscribe በማድረግ እስኪ አበረታቱ ቤተሰብ። አይከፈልበትም፣ ችግር አለው። Subscribe፣ like ያደረጋችሁ ብታበረታቱ ማለት ነው። አሳድጉን እስኪ። السلام عليكم ورحمة الله وبركاته። Bye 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 ብለናል። እሺ ቤተሰብ bye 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 bye።